ደርግም እንዲህ ያላፈነ።
አረ ለሁለት ካልሲ ነፍሴን አጠፋት። እሺ ወዴት ልሂድ? እንዴ አልበዛም?
ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም ደግ እንደምትሆኑ ሙሉ ተስፋ አለኝ። ዛሬም እንደባለፈው ለእናንተ ያልኳቸው ቆንጆ ቆንጆ ቪዲዮዎችን ይዤላችሁ መጥቻለሁ። ወቅታዊ ጉዳይ አለን፣ አዝናኝ አስቂኝ ቪዲዮዎች አሉን። አብረን ዘና ፈታ እንላለን። ከማለታችን በፊት ግን ሁላችሁ subscribe ያላደረጋችሁ subscribe አድርጉ። ትንሽ ጊዜ ልስጣችሁ። እንሂድ የመጀመሪያ ቪዲዮአችን እኒ
ዋንቲያ እና ከጽዮን አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ? የእሷን።
የማን?
የእሷ የዋንቲያን።
ሁላችሁም ቲክቶክ ላይ ሲዘዋወር አይታችሁታል። ሁላችንንም የየራሳችን ሀሳብ ሰጥተንበታል። እንደኔ መጀመሪያ የተሳሳተው ጥያቄውን ነው ስህተት የሆነው ጠያቂዋን ነው የተሳሳተችው። እንደዚህ አይነት ጥያቄ መቅረብ የለበትም ባይ ነኝ። እንሂድ ወደ ሁለተኛው ቪዲዮ።
ስሚ፣ ከአንቺ ፍቅር ይዞኛል። እኔ አፈቅርሻለሁ።
እኔም አፈቅርሃለሁ።
የምርሽን ነው?
እውነት።
ግን እኮ ገንዘብ የለኝም።
ገንዘብ የለህም?
አዎ የኔ ፍቅር ገንዘብ የለኝም፣ ግን አፈቅርሻለሁ።
ወይ እግዚአብሔር ያፍቅርልኝ።
ከፋኝ እንደገና፣ ከፋኝ እንደገና፣ መረረኝ መረረ።
እግዚአብሔር ያፍቅርልኝ። አሜን። ከሁሉም በላይ የእግዚአብሔር ፍቅር አይደል? መሆን ግን የለበትም፣ ማለት መሆን የለበትም። እንሂድ። ሰይጣን ሲገላግልህ እንየው።
አንተ አይን ነው ማጠፋ። ምንድን ነው ያለው?
ደደብ፣ የማይገባ ሰው ነህ አንተ እያለ።
አንተ እገልሃለሁ። ስርዓት ያዝ።
እበት አንተ እበት የከብቶቹ አይነ ምድር።
አንተ በምን አወቅህ እንደዛ እንዳሰበው? የከብት መሆኑን በምን
እኔ እሱን ባህሪ አውቀዋለሁ እኮ ለዛ የእሱን ባህሪ ስለማውቀው እኮ ነው።
ከሌላ angle ስ ቢሆን አንተ እንዴት አወቅህ?
እሱን ነው የሚልክ።
እርግጠኛ ነህ?
አዎ እሱን ነው የሚልክ።
አንተ አይንን ነው ማጠፋልህ። ስርዓት ያዝ።
ሰላቢ ሰላቢ የቡዳ ልጅ፣ ሰላቢ የቡዳ ልጅ።
አንተ ለምንድን ነው የምታጋግለው?
እኔ እያጋጋልኩ እኮ አይደለም፣ ስለማውቀው እኮ ነው። ጸባዩን ጓደኛዬ ነው አውቀዋለሁ።
እሱ አይደለም። ቆይ ተረጋጋ፣ ስማኝ። ለምንድን ነው የምታጋግለው ነገሮችን? አንተ ምንድን ይሄ ነው የሚያስደስት ነው? እሺ ምንድን ነው ችግር? አሁን ቢመታኝስ?
አይደለም ተው።
አንደኛው ፍንጭ ሰጪ ነው፣ አገላጋዩ ደግሞ ተንታኝ። ሲያገግል አይደል የነበረው? ሰይጣን ሲገላግል ጥሩ ቪዲዮ ነው። እንሂድ።
ሰላም ምን አወቃችኋት?
ሰላም ሰላም ንፍተው ስምንተኛ ክፍል።
እንዴ ቂጧ ላይ ቀዳዳ ያለባት።
እሷ ስምንተኛ ክፍል የፈሳችው ፈስ ይኸው እስካሁን ድረስ sinus ይዞኛል። አይፈታም።
ፊቷ ማስጠላቱ።
አይ ምን ሰው አትሆንም እስካሁን ግማታ። ምን ሆና ነው ግን?
ነገ ቀለበት ልናደርግ ነው።
ጸዱ ቆንጆ ጸዱ ቀይ
አንዳንዴ ስለማይመለከተን ጉዳይ ስናወራ እንደዚህ ሊያጋጥመን ይችላል። በጉዳያችን ሌላ ሰው ቢገባው እንኳን ለውሳኔያችን already እኛ እርግጠኛ ሆነን የወሰነው ነገር ከሆነ ስምንተኛ ክፍል እንደዚህ ነበረ፣ 10ኛ ክፍል እንደዚህ ነበረ፣ ይሄ የቀረ ታሪክ ነው። አሁን ያለ ሌላ ማንነት ነው። እንሂድ።
ነይ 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 ነይ።
ምን ይጨመር?
ምን ይጨመር? ማበጠሪያ ነው የሚጨመረው። ምግቡ እንዳለ እኮ ፀጉር ነው እናቱ።
ወይኔ ጉዴ! የኔ ፀጉር እንዳይሆን።
እኔ ምን አውቃለሁ ማን
ገና ትናንት እኮ ነው የተሰራው። በዛ ላይ virgin hair ነው።
ጭራሽ ድንግልናውን ያሳሰብሽ።
እና ታዲያ አባ በልተኸዋል አልበላኸውም?
ማለት እንደ ያምሻል አንቺ ምግቡ
በልተኸዋል አልበላኸውም?
አይደለም መቼም የምንሰራቸው ቪዲዮዎች በጣም የሚያስቁና ዘና የሚያደርጉ ቪዲዮዎች ናቸው። በዚህ አጋጣሚ ላደንቃት እወዳለሁ። በልተኸዋል አልበላኸውም? እሱ እኮ ምግብ አዘ እኮ ፀጉር ስለሆነ ነው የጠየቃት አይደለ? Waiter ነበረች። እሷ ግን ያሳሰባት ትላንትና ስለገዛችው human hair እናም ደግሞ virgin ነበረ ብላ በልተዋል አልበላኸውም።
ጋሼ ተፈሪ የሚነሳ በጠዋት ማልዶ ከእኛ ጋራ መሯሯጥ ለምዶ።
ያኖረኝ ይሄ ነው መች ደሞዜ ሆነ መቼ በቃኝና ሁልጊዜ መሮጥ ነው እኔ ያተረፍኩት በአዲሱ ጎዳና። ሩጥ ሩጥ ሁሌ የሚያሰኘኝ አንተን ሳይነው አትሌት ሚያረገኝ። ሩጥ ሩጥ ሁሌ የሚያሰኘኝ አንተን ሳይነው አትሌት ሚያረገኝ።
አረ ለሁለት ካልሲ ነፍሴን አጠፋት። እሺ ወዴት ልሂድ? እንዴ አልበዛም?
መረጡ ያተረፍኩት በአዲሱ ጎዳና እንጂ ሌላ የተረፍኩበት ነገር የለም። By the way በጣም ጥልቅ እንትን አለው፣ ጥልቅ መልእክት አለው። ደጋግሜ ሰምቼው ነበር እና ዛሬ የተለቀቀው አንደኛ የህብረተሰቡ ሮሮ ይገልጻል። ሌላኛው ደግሞ በአዲሱ ጎዳና ከዚህ ውጭ ምንም እየተሰራ እንዳልሆነ ይገልጻል። በጣም ቆንጆ ቪዲዮ ነው። By the way ያስተምራል ብዬ አስባለሁ። አሪፍ ነው። እንሂድ። ብቻዬን ነኝ ብለህ ሊፍት ውስጥ ስትፈሳ እንየው።
እስከ 12ኛ ማን ታፍኖ ይሞታል? ሴትዮዋ አትቀላቅይብኝ እያልኳት በቃ እሷ ነች እንደዚህ ያበላሸች።
ምንድን ነው ጉዱ? ፈስ እንዳይሆን ብቻ። መቼም እኔ ነኝ የፈሳሁት አትለኝ። ነገሩ እውነትህን ነው። እስከ 12ኛ ማን ታፍኖ ይሞታል? እኔንም ገላገልከኝ።
እዴ እዴ፣ ይሄማ የኔ ምርት አይደለም። እኔ እንቁላል መች በላው? የመልስ ምት ተኩሰሻል ማለት ነው።
No, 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 no.
ደርግም እንዲህ ያላፈነ።
ደርግም እንዲህ ያላፈነ ማለች። ያጋጥማል ታደርጋላችሁ። ግን ይሄን ያክል የሚያፍን መሆን የለበትማ። እንሂድ። 18 ሚሊዮን prank እንየው።
ምንድነው ሌላ ወሬ የምታወራው? በቃ አሁኑ 18 ሚሊዮን አስገባልኝ። አዎ በቃ ስራዬን በአገባብ ስራ። ስማኝ አንዴ፣ ልጁ አሁን ያ የኮሚሽኑን ለመውሰድ የመጣ ነው። አሁን 50 ሺህ ብሩን ስጥለት። ምንድነው? በሰላም ነው? ለምን ፈለከኝ? እኔ እዚህ በመንገዱ የዞርኩ ለሚያቅፉኝ ሴቶች ዝም ብዬ 50 ሺህ ዶላር እየሰጧቸው ነው።
ዘላ እኮ ተጠበጠበችው። አይ በር ተው ግን ተው፣ በሞራላችን አትምጡ።
God have mercy upon us.
ሄደ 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 ወደ አምላኩ ሄደ።
ሄደ ወደ አምላኩ ያስብላል። አንዳንዴ የሰው ትዕግስት መፈታተን አንጠለጠለው። እንሂድ። ጠማማ እድል ሲኖርክ እንየው።
Jesus! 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 God have mercy upon us.
ይገልጻል። ጠማማ እድል ሲኖርክ ፈላጊው ሌላ፣ ተፈላጊው ሌላ። እድል ሲጠምብህ። የድርጅቱ ባለቤት ልጅ ነኝ። እንየው።
አቤት።
ሰላም ነው ጋሼ?
ደበደብከው። እሳ በሩ ነው ወንድሜ።
ምን ነው?
ወቃኸው ወቃኸው እኮ እንደዚህ።
ዝም ብዬ
እንደዚህ ነው እንደ በር የሚንኳኳው እንደዚህ ነው። አሁን አንተ በር ያንኳኳ መስሎህ ነው። ያንኳኳ ሳይሆን እያፈረስክ ነው እኮ።
ይቅርታ በቃ እሺ፣ ካጠፋሁ ይቅርታ።
ካጠፋው ይቅርታ አይደለም፣ መጀመሪያ ማወቅ አለብህ። አቆራቆሩ ራሱ systematically የመጣህበት እዚህ ቢሮ የድርጅቱ ዋና ኃላፊ ቢሮ ነው አይደለ? ስትቆረቆር ራሱ ለሰስ ባለች ነው። ወቃኸው እኮ አንተ እንደዚህ አድርገህ።
በጣም ያሳዝናል።
ከሆነ ይቅርታ።
አጥፍቼ አይደለም፣ እንትን ማለት አለብህ አንተ። ምን ፈልገህ ነው? ለማንኛውም ምንድን ነህ?
የስራ አስኪያጁ ልጅ ነው።
ኧረ እንዴት ነህ?
ሰላም።
ሰላም ነው ወይ?
እንዴት ነህ?
አለን አለን።
አማን?
ሰላም ነው።
አማን?
አለን አለን።
አለን።
ቁጭ ቁጭ በል። ቁጭ በል።
እንዴት ነው?
አለን። እኔ እንግዲህ እንደዚህ ነው። እኛ እስከዚህ ድረስ ነው ድርጅቱን የምንቆጣጠረው።
ኧረ አየኋችሁ እኮ፣ አየኋችሁ።
በትንሽ ነገር ነው እንግዲህ።
አየኋችሁ።
አዎ።
ስራ ትታችሁ በር ነው የምትጠብቁት።
ደስ ይላል።
በሩን ነው የምትጠብቁት።
አዎ ደስ ይላል።
ጥበቃው እንኳን ለእናንተ አይጠብቅም።
ማነሽ? ሻይ አምጪማ።
ችግር የለም እኮ፣ ችግር የለም፣ ችግር የለም።
ቁጭ አትልም?
ችግር የለም። እናንተ ብቻ ጠባያችሁ ነው።
እሺ።
የሀብታም ልጅ መሆን ደስ ይላል አይደል? ሁሌም ትከበራለህ። ወይም ደግሞ የባለስልጣን ልጅ ስትሆን። የቀበሌ ሰራተኞች ግን አራፉ። በዚህ ልክ ባይሆን ጥሩ ነው። ሁላችንም የሚያስፈልገን ነገር ብናገኝ አሪፍ ነው ባይ ነኝ።
አሰርጊ።
ውድ ቤተሰቦቼ ለዛሬ ያስኳቸው ቪዲዮዎች እነዚህ ነበሩ። በተቻለ መጠን ፈገግ እንኳን ካስባልኳችሁ በጣም ለእኔ ትልቅ ነገር ነውና ወዳችኋለሁ፣ አከብራችኋለሁ። ሁሌም እንደዚህ አይነት ቪዲዮዎች ይዤ እመጣለሁ። ምናልባት እናንተ ደግሞ ከኔ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ። እናንተም የማይሆን ነገር የለም። እናንተም like አድርጉ፣ subscribe አድርጉ። ስለኔ እንግዲህ አዲስም ስለሆንኩኝ ብዙም ስላልቆየሁ እዚህ ስራ ላይ ብታደርጊ ወይም ደግሞ የተሻለ ነገር የምትሉት ነገር ካለም ጻፉልኝ። እወዳችኋለሁ፣ አከብራችኋለሁ።